የተከበራችሁ የሳባ ኢቲቲ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ብዝት ይበል። ዛሬ ደግሞ ስለ ጉዞ ጠቅለል ያለ መረጃ እናያለን። አሁን ላይ ቴሌቪዥን ይፈቀዳልኝ፣ መግባት ትችላለኝ? እስከ ስንት ኢንች ነው መግባት የሚችለው? ወርቅ፣ ብር አሁን ላይ መግባት ይችላሉ? ፈሳሽ ነገሮች ምን ምን ናቸው አሁን ላይ እየተፈቀዱ? እንዲሁም ደግሞ አሁን ላይ ትንሽ ለየት ያለ አሰራር አለ። በተለይ ፍተሻ አለ። ከሚፈቀድላችሁ እቃ በላይ እንዴት መያዝ ይቻላልኝ? እንዲሁም ደግሞ ቴሌቪዥን አሁን ላይ ቀረጡ ስንት ነው? እንዲሁም ብርድ ልብስ ወይም ደግሞ የአልጋ ልብስ፣ እነዚህ ነገሮችን በእጃችን መውሰድ እንችላለን ወይ? የፀጉር መሳሪያዎች እንዲሁም ደግሞ ኤሌክትሮኒክስ ሌላ ነገሮችን ተጨማሪ እነሱንስ መውሰድ እንችላለን ወይ? በአጠቃላይ በርከት ያሉ ስለ ጉዞ ጠቅለል ያሉ መረጃዎችን እናያለን ማለት ነው። በእጃችን የምንይዛቸው እቃዎችና እንዲሁም ደግሞ በትልቁ ሻንጣ የምንይዘው እቃዎች ምን ምን እቃዎች ናቸው? የትኞቹ እቃዎች ናቸው በእጃችን ቦርሳ ወይም ደግሞ hand bag ላይ መያዝ የምንችለው፣ ማለትም በ7 ኪሎ እንዲሁም ደግሞ በትልቁ ሻንጣ ሁለት ሻንጣ በሚፈቀደው ላይ ስንት ነው ያ መያዝ የምንችለው? አሁን ላይ ስንት ሻንጣ ይፈቀዳልኝ? በዛውስ ኪሎስ ምን ያህል መጠን የሚለውን በአጠቃላይ እናያለን። እንዲሁም ደግሞ ስለ ጉዞ ጠቅለል ያለ መረጃ ከዚህ በፊት በሰራሁት አንዳንድ ጥያቄዎች አንስታችኋል ማለት ነው። እነዛን ጠቅለል አድርጌ እመልስላችኋለሁ። አሁን በቅርብ እንግዲህ ሰላማዊ ሰልፍ ነበረ እንደምታውቁት። ስለዚህ ከዚህ ከአረብ ሀገር የሄዱ እህቶች ነበሩና አሁን ላይ እንደ ድሮ አይደለም፣ ትንሽ ለየት ያለ ነገር ነው ሁሉም ነገር እና እንደ ድሮ አይደለም። ስለዚህ አሁን ያለው መረጃና በፊት ያለው መረጃ አንድ አይደለም። እነሱም የሰጡኝ መረጃዎች አሉ ማለት ነው። እኔም ደግሞ አጣርቼ ያገኘሁት መረጃ አለ። ስለዚህ ጠቅላላ አድርጌ ወደ እናንተ የማቀርብላችሁ ይሆናል ማለት ነው። ወደ መረጃ ወይም ደግሞ ወደ ዛሬ ፕሮግራሜ ከማለፌ በፊት subscribe አድርጋችሁ የደወል ምልክቷን በመጫን የሳባ ኢቲቲ ቤተሰብ ይሁኑ። ደወል ምልክቷን ስትጫን በየጊዜው የምሰቅላቸው ቪዲዮዎች አያመልጧችሁ ማለት ነው። እንዲሁም ደግሞ ይሄ ቪዲዮ ትንሽ ለየት ያለ ከሆነና እንዲሁም ደግሞ አሁን በቅርብ ጊዜ መሄድ የፈለጋችሁ፣ ማለትም አሁን በዚህ 3 ወር 2 ወር ውስጥ መሄድ የምትፈልጉ ለሁላችሁም share እየተደራረጋችሁ ይህን ቪዲዮ ይጠቅማችኋል ባይ ነኝ። ለምን አሁን ያለው እና ድሮ ያለው ትንሽ ለየት ያለ ለውጥ ስላለው ማለት ነው። መልካም፣ ወደ ዛሬ ፕሮግራሜ ወይም ደግሞ ወደ ዛሬ ርዕሴ ይገባለሁ ማለት ነው። በእርግጥ በርከት ያሉ ጥያቄዎችም እንዲሁም ደግሞ በርከት ያሉ ለየት ያሉ መረጃዎች አሉ። ነገር ግን ከሁለት አድርጌ ቪዲዮን አቀርብላችኋለሁ ማለት ነው። ዛሬ አንዱን ቪዲዮ፣ ነገ ወይም ከነገ ወዲያ ደግሞ ሌላኛውን ቪዲዮ ማለት ነው። ለምን እንዳይረዝምባችሁ። ስለዚህ ሳባዬ ቪዲዮሽን አታስረዝሚ፣ ትንሽ ረዘም አታድርጊ አስተያየት ሰጣችሁኛልና ስለዚህ እኔም ደግሞ የቻልኩትን ያህል አደርጋለሁ ማለት ነው። በነገራችን ላይ ዛሬ በአዲስ ካሜራና በአዲስ device ነው የመጣሁት። ስለዚህ እንዴት ነው ጥራቱ? በጣም ቆንጆና best የሆነ ይመስለኛል ማለት ነው። እና እናንተስ እንዴት አያችሁት? እሺ መልካም፣ ወደ ዛሬ ፕሮግራም ልግባ። መጀመሪያው አሁን ላይ ስንት ሻንጣ መውሰድ ይፈቀዳልኝ? Color ኣቸውስ ተመሳሳይ መሆን አለበት ወይ? በውስጣቸው ስንት ኪሎ ነው መያዝ የምንችለው? ይህ እንግዲህ አሰራሩ የተቀየረ የመሰላችሁ አብዛኞቻችሁ ይሄ ነገር ትጠይቃላችሁ። እኔም ደግሞ በዚሁ ግልጽ አደርግላችኋለሁ ማለት ነው። አሁን ላይም ሆነ በፊትም ሆነ ሁለት ሻንጣ ነው የሚፈቀደው። ሁለት ሻንጣ ብቻ ማለት ነው። ሁለት ሻንጣ color ኡ የተለያየ የሚሆን ችግር የለውም። አንዱ ነጭ፣ አንዱ ጥቁር፣ አንዱ ቀይ፣ አንዱ brown፣ ሌላም color ሊሆን ይችላል። የግዴታ color ኡ መመሳሰል የለበትም። ነገር ግን ሻንጣው ማለት ነው ቢያንስ ከ25 ኪሎ በላይ መያዝ የሚችል አቅም ሊኖረው ይገባል። በጣም ትልቅ መሆን የለበትም። ይህ ስል 25 ኪሎ መያዝ ትችላላችሁ ማለት ሳይሆን ሻንጣው ትልቅ መሆን የለበትም፣ በጣም ትልቅ ማለት ነው። ስለዚህ 23 ኪሎ ነው በውስጡ መያዝ የምትችሉት። በሻንጣው ውስጥ 23 23 23 46 ኪሎ ማለት ነው። ስለዚህ የሚፈቀደው ሁለት ሻንጣ ብቻ ነው ማለት ነው። ሁለት ሻንጣ በውስጡም በአንዱ በ23 አንዱ 23፣ ይህ ማለት 46 ኪሎ ማለት ነው። Color ኡ መመሳሰል የለበትም እንዳልኳችሁ ማለት ነው። ሌላው በእጅ ደግሞ 7 ኪሎ መያዝ ይቻላል። ከ7 እስከ 10 የሚያዝበት ጊዜ አለ። በእጅ 7 ተብሎ ነው እንግዲህ ትኬታችሁ ላይ የሚጻፈው። ነገር ግን እስከ 10 መያዝ የሚቻልበት አጋጣሚ አለ አብዛኛውን ጊዜ ማለት ነው። 40% እስከ 10 ኪሎ መያዝ የሚቻልበት አለ በእጅ ማለት ነው። ይህ ማለት የምትሳባ ወይም ደግሞ hand bag ማለት ነው። ስለዚህ 7 ኪሎዋ አንዳንድ ጊዜ 40% እስከ 10 ኪሎ መያዝ ትችላላችሁ ማለት ነው። ስለዚህ ግልጽ የሆነላችሁ ይመስለኛል። ሌላው ደግሞ አሁን ላይ ቲቪ መውሰድ አይቻልም እየተባለ ነው ያላችሁ ሰዎች አላችሁ። ነገር ግን ቲቪ መውሰድ ይቻላል፣ መቼም ቢሆን አልቀረም። ነገር ግን ቲቪ መውሰድ ያለባችሁ እስከ 50 ኢንች ወይም ደግሞ እስከ 49 ኢንች ብቻ ነው ማለት ነው። ከዛ በላይ ብዙውን ጊዜ ያንገላታችኋል ለእናንተ፣ ምንም እንኳን እዛ ተጻጽፋችሁ ምናምን ወይም ደግሞ አየር መንገዶችን አነጋግራችሁ ሊሆን ይችላል እንጂ ነገር ግን እናንተ ዝም ብላችሁ በመብታችሁ እዛ በላይ መውሰድ አትችሉም ማለት ነው። ስለዚህ መጀመሪያ አየር መንገድ ደውላችሁ ማረጋገጥ ይጠበቅባችኋል ከ49 ወይም ደግሞ ከ50 ኢንች በላይ ለምትወስዱ ማለት ነው። ስለዚህ ለእናንተ ትንሽ ችግር ስለሚፈጥርባችሁ ከዛ በታች ብትወስዱ አሪፍ ነው። ሌላው ደግሞ ከቀረጥ ነፃ የሆነ ቴሌቪዥን እንዴት ነው የምንወስደው ብላችኋል። ከቀረጥ ነፃ የሆነ ቴሌቪዥን ምንም 5 ሳንቲም ሳትከፍሉ ማለት ነው። ይህ ደግሞ የሚሆነው ከ42 ኢንች በታች ነው። እንዲሁም ደግሞ እንደ ሁለተኛ ሻንጣ ከተቆጠረ ብቻ፣ ገብቷችኋል። አንድ 23 ኪሎ የሚይዝ ሻንጣና አንድ ቴሌቪዥን፣ ለዛውም ደግሞ ኢንቹ ከ42 ኢንች ማነስ አለበት። ከ42 ኢንች ያልበለጠ፣ ይህ ማለት ከ42 ኢንች ያነሰ እና አንድ ሻንጣ 23 ኪሎ የሚመዝን እንዲሁም ደግሞ hand bag ማለት ነው። ስለዚህ እንደ ሶስተኛ ሻንጣ ከተቆጠረ ግን 42 ኢንችም ቢሆን ዞሮ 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 ለእያንዳንዱ ተመዝኖ ትከፍላላችሁ ማለት ነው። ስለዚህ መክፈላችሁ አይቀርም ዞሮ ዞሮ እንደ ሶስተኛ ሻንጣ ከተቆጠረ። ስለዚህ ይህንን ልብ አድርጋችሁ ማወቅ አለባችሁ። እና ቴሌቪዥን ይፈቀዳል ሲባል የፈለጋችሁትን ኢንች በነፃ ይዛችሁ መሄድ አትችሉም። እንዲሁም ደግሞ እንደ ሶስተኛ እንደ አራተኛ ሻንጣ ከተቆጠረ ደግሞ በጣም ብዙ ወጪ ነው የሚያስወጣችሁ ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ቴሌቪዥን እንደ ሶስተኛ ሻንጣ ከተቆጠረ ያስከፍላል። ነገር ግን እንደ ሁለተኛ ሻንጣ ከተቆጠረና 42 ኢንች በታች ከሆነ በነፃ ትጭናላችሁ። ነገር ግን እንደ ሁለተኛ ሻንጣ ቢቆጠርም እናንተ ከ42 ኢንች በላይ ከሆነ የያዛችሁት ያስከፍላችኋል። ስለዚህ ይህንን ማወቅ አለባችሁ። ሌላው ደግሞ የምትወስዱት ቲቪ የታሸገ መሆን አለበት። ከካርቶኑ በፍጹም መውጣት የለበትም ማለት ነው። እንዲሁም አንዳንድ ጊዜ ያልታሸጉ ቲቪዎች ስትወስዱ ችግር ያጋጥማቸዋል። ስለዚህ ወይንም ደግሞ ከዚህ በፊት የተጠቀማችሁበት ከሆነና በስጦታ መልክ የወሰዳችሁት ወይም ደግሞ የተቀበላችሁት ከሆነ የግዴታ በደንብ አድርጋችሁ ማሳሸግ አለባችሁ። በዚህ ሙያ የሚሰሩ እዛው ስትሄዱ ወይም ደግሞ ቤታችሁ ጠርታችሁ ማለት ነው ማስደረግ ወይም ደግሞ ማሳሸግ ትችላላችሁ ማለት ነው። ስለዚህ በደንብ አድርጋችሁ ማሸግ ይጠበቅባችኋል እንዳይሰበር። ቴሌቪዥን በሻንጣ መያዝ ይቻላል ወይ? ቴሌቪዥን በሻንጣ መያዝ ብዙን ጊዜ የተከለከለ ነው። እዚህ ጋር የምነግራችሁ ቴሌቪዥን በሻንጣ መያዝ ብዙን ጊዜ የተከለከለ ነው። እንዲሁም ጭራሽ ተከልክሏል ማለትም ይቻላል። ለምን? በእጃችሁ ነው እንጂ በካርቶን እናንተ ጋር የሚሄደው ከሻንጣ ውስጥ አድርጋችሁ በላይ በልብስ በታች ምናምን ልታደርጉ ትችላላችሁ። ይሰበራል። በእርግጥ 23 ኪሎ ሻንጣ ስለማይፈተሽ ልትወስዱ ትችላላችሁ። ነገር ግን ይሰበራልኝ። ሻንጣ እንኳን አንዳንድ ጊዜ ተሰባብሮ ይደርሳልኝ አንዳንድ አጋጣሚ ማለት ነው። ስለዚህ ቻላችሁ መጠን በሻንጣ ውስጥ አድርጋችሁ ባትወስዱ የተመረጠ ነው። ራሱን አስችላችሁ በካርቶን አሳሽጋችሁ በደንብ እንዳይሰበር አድርጋችሁ ጥንቃቄ አድርጋችሁ ብትወስዱ በጣም አሪፍ ነው ለእናንተ። ይሄን ነው የምመክረው። ሌላው ደግሞ ብርድ ልብስና የአልጋ ልብስ፣ ብርድ ልብስና የአልጋ ልብስ ራሱን ችሎ አለው አይደለ መያዣ፣ እሱን መውሰድ እንችላለን ወይ? ማለትም ከሁለት ሻንጣ ተጨማሪ ማለት ነው። አይቻልም፣ በፍጹም አይቻልም። 23 23 46 ኪሎ መያዝ ነው ብቻ የምትችሉት። እና መውሰድ ካለባችሁ ማለት ነው አነስ አነስ ያለውን ብርድ ልብስ ገዝታችሁ ሻንጣ ውስጥ ማድረግ ትችላላችሁ። ነገር ግን በእጃችን እንደዚህ አድርገን እንወስዳለን ብትሉ አይቻልም። ስለዚህ ኪሳራ ውስጥ እንዳትገቡ ከመግዛታችሁ በፊት አረጋግጡ። ወደ አየር መንገድ ደውላችሁ። ከዚህ በፊት የሁሉንም አድራሻ ተናግሬያለሁ። የኩዌት፣ የቤሩት፣ የሳውዲ፣ የባህሬን፣ የሁሉንም የዱባይ ሳይቀር ማለት ነው ተናግሬያለሁ ማለት ነው። ስለዚህ በዛ መንገድ እናንተ ደውላችሁ አማራጭ የጁስ መፍጫ፣ የወተት እነዚህ ነገሮች መውሰድ ትችላላችሁ። አሁንም ቢሆን ማለት ነው። ብትፈልጉ ለብቻው ይዛችሁ፣ ብትፈልጉ ደግሞ ከሻንጣ ውስጥ አድርጋችሁ ማለት ነው። ግን እኔ ከዚህ በፊት አጋጥሞኛል እንደተሰበረብኝ። ስለዚህ እንዳይሰበርባችሁ። ለነገሩ እኔ መጀመሪያ ጊዜ ትራንዚት አድርጌ ነበር የሄድኩት እና እንደዚህ ሻንጣውን እንዲህ ነው የሚወረወሩ። ትራንዚት አድርጎ መሄድ በጣም ከባድ ነው። እንደገና ደግሞ ምናልባት 23 23 46 ኪሎ ላትይዙ ትችላላችሁ። 20 20 40 ኪሎ ልትይዙ ትችላላችሁ፣ ትራንዚት ስለሚቀንስ ማለት ነው። ሌላው ደግሞ ብዙዎቻችሁ ኪሳራ የምትገቡና ብዙዎቻችሁ የምትሸወዱ ማለት ነው ሻምፖ፣ ቅባት፣ conditioner፣ የፀጉር ቅባቶች፣ ሽቶዎች፣ እነዚህ ነገሮች በ7 ኪሎ ትይዛላችሁ ወይም ደግሞ በእጃችሁ ቦርሳ ማለት ነው እንደዚህ በምትይዙት በዛ ትይዛላችሁ። ነገር ግን ሁሉንም ቆሻሻ ነው የሚጥሉት፣ ጭራሽ አያልፍም ማለት ነው። ሻምፖ፣ ቅባት፣ conditioner፣ ሽቶ፣ deodorant እነዚህ ነገሮችን ከያዛችሁ 23 ኪሎ ከሚይዘው ሻንጣ ብቻ ነው ማድረግ የምትችሉ። እዛ ስለማይፈተሽ 23 ኪሎ ከሚይዘው ሻንጣ ብቻ ነው ማድረግ የምትችሉት። ሌላው ደግሞ 23 23 ማለትም 46 ኪሎ መያዝ በሚፈቀድልን በነፃ ላይ ሌላ ተጨማሪ እቃዎች ቢተርፉን ወይም ደግሞ ኪሎ ቢበዛብን፣ ከ46 ኪሎ በላይ ቢሆንብን ገንዘብ ከፍለን ማሳለፍ እንችላለን ወይ? አትችሉም። በፍጹም ገንዘብ ከፍላችሁ ማሳለፍ አትችሉም። ታዲያ ለምን 46 ኪሎ ብቻ ይፈቀዳል ተባለ? በገንዘብ ከሆነማ እኮ እነሱም ከዚህ በላይ ከሆነ በገንዘብ ይቻላል ብለው ይጽፉበት ነበረ። ስለዚህ አይቻልም ማለት ነው። ነገር ግን እዛ ውስጥ ካርጎ አለ። በጣም ውድ ነው ግን እጅግ በጣም ማለት ነው። ስለዚህ በተቻላችሁ መጠን እቃችሁን መጀመሪያ ስንት ኪሎ እንደሚሆን የሻንጣውን መጠን ምናምን ማወቅ አለባችሁ፣ ማለት እንዳይበዛባችሁ ማለት ነው እንጂ እዛ ከገባችሁ በኋላ በብር ያሳልፉልናል ብላችሁ እንዳትሸወዱ። ስለዚህ ካርጎ ግን እዛው አለ፣ ግን በጣም ውድ ናቸው። ካርጎ መላክ ካለባችሁ ደግሞ cargo service ገና ሳትሄዱ ማለት ኤርፖርት ሳትገቡ መላክ ይጠበቅባችኋል ማለት ነው። በፍጥነት ይደርስላችኋል። በ5 ቀን ወይንም በአንድ ሳምንት ካርጎ ይደርሳል አሁን ላይ ማለት ነው። በጣም አሁን እያሳለጡትና ፈጣን እየሆነ ነው እና ጥሩ service እየሰጡ ነው አሁን ላይ ማለት ነው። ሌላው ደግሞ ስለ ኮምፒውተር ላፕቶፕ መያዝ ይቻላል ወይ? አዎ፣ ላፕቶፕ እንደ ሶስተኛ እንደ ሁለተኛ ሻንጣ አይቆጠርም፣ መያዝ ትችላላችሁ ማለት ነው። ስለዚህ power bank መያዝ ትችላላችሁ፣ ላፕቶፕ መያዝ ትችላላችሁ። ስለዚህ ላፕቶፕ ይቻላል ማለት ነው። ማለትም ከ46 ኪሎ በተጨማሪ። ሌላው ስልክስ ያው የሚፈቀደው እንግዲህ እንደተለመደው ሁሌም ቢሆን የተለመደ ነው። ሁለት ስልክ ነው የሚፈቀደው። ነገር ግን አሁን በባለፈው ማለትም በ3 መስከረም 3 ላይ እንግዲህ የገቡ ጓደኞች አሉኝ፣ ማለትም እዚህ የነበሩ ማለት ነው። ነገር ግን አምስት እና ከዛም በላይ ስልክ ይዘው ገብተዋል። ነገር ግን አንዳንድ ጊዜ በኢትዮጵያ ኔትወርክ የማይመዘገብላቸው ወይም ደግሞ እንዳይሰራ የሚያደርጉበት ነገር አለ። ነገር ግን አሁን ላይ ሁሉም ይቻላል ወይም ደግሞ ሁሉም እየሰራ ነው። ከዚህ በፊት ተጨማሪ ስልክ አስገብታችሁ ሁለት ስልክ ብቻ ነበር ኢትዮጵያ ኔትወርክ የሚይዙላችሁ ማለት ነው። አሁን እስከ አምስት ስልክ አስገብተዋል፣ አምስቱም ይሰራላችኋል፣ ማለትም በኢትዮጵያ ኔትወርክ ይሰራል ማለት ነው። ስለዚህ በዚህ አጋጣሚ ይሄ ልነግራችሁ እፈልጋለሁ። ደግሞ ፍተሻ፣ አሁን ላይ ፍተሻ በጣም ፈትሸውናል ብለዋል። እዚህ ገብተው ሳለ ደግሞ ወርቅ እንደፈለግን ማስገባት እንችላለን ወይ? እንደፈለጋችሁ አትችሉም። ወርቅም ቢሆን መጠን አለው። ይሄን ያህል ኪሎግራም ወርቅ ማስገባት የሚፈቀደው ከተባለ ከዛ በላይ ማስበለጥ የለባችሁ ማለት ነው። ስለዚህ እንዳትሸወዱ። አሰራራቸውን ከጊዜ ወደ ጊዜ ትንሽ ጠበቅ እያደረጉት እየመጡ ነው እና ብርም ቢሆን ከሚፈቀድላችሁ በላይ መያዝ አትችሉም። ለምን 1 ብር 2 ብር ተጨማሪ አትሆንም። ስለዚህ የተባላችሁትን ብር ብቻ ነው መውሰድ የምትችሉት እንጂ ከተባላችሁት በላይ መውሰድ አትችሉም። ሌላው ደግሞ ከአረብ ሀገር ቀጥታ ወደ ክፍለ ሀገር በረራ፣ ሀገር ቀጥታ ክፍለ ሀገር አለ የለም አዲስ አበባ ብቻ ነው የምትሉ ልጆች አላችሁ። አለ መረጃ ያህል ማለት ነው። አንዲት የዩቱብ ቤተሰቤ ወይንም ደግሞ የዩቱብ ተከታዬ ማለት ነው በውስጥ መስመር ገባችና እንዴት ነው እኔ ጅማ ነው መሄድ የምፈልገው እና እችላለሁ ወይ አለችኝ። አዎ ትችያለሽ አልኳት። ነገር ግን እነሱ አልገባቸውም፣ አሰሪዎች ስላልገባቸው እባክሽን ሰውየው ጥሩ ሰውዬ ነው እና ስልክ ልደውልልሽና እሱን አናግሪው አለችኝ። መልካም ደስ ይለኛል አልኳትኝ። ከዛ በኋላ እንዴት ነው ማድረግ የምችለው እኔ አልገባኝም እና እስኪ ንገሪኝ ሲለኝ እኔም ደግሞ በግልጽ ነገርኩት ምን ምን ማድረግ እንዳለበት ማለት ነው። ከዛ በኋላ ቆረጠላት፣ ማለትም ከሳውዲ አረቢያ ሪያድ ማለት ነው ቀጥታ ጅማ ማለት ነው። እዚህ ጋር እንደምታዩት ጅማ ሄዳለች ማለት ነው። ይህ ማለት ከሳውዲ አረቢያ ሪያድ ቀጥታ ጅማ ማለት ነው። ስለዚህ አለ ማለት ነው እና ከአረብ ሀገር ቀጥታ ክፍለ ሀገር መሄድ ትችላላችሁ። ምንም ትራንዚት ማድረግ አይጠበቅባችሁም። ሸገር ወይም አዲስ አበባ መውረድ አይጠበቅባችሁ ማለት ነው። ቀጥታ መሄድ ትችላላችሁ። ስለዚህ ለመረጃ ያህል ማለት ነው እዚህ ጋር የልጅቱን የላከችልኝን ትኬቷን የላኩላችሁ እናንተ እንድታምኑ ወይም ደግሞ ሁላችሁም የለም ምናምን ብላችሁ ተስፋ እንዳትቆርጡ ለማለት ያህል ነው። ስለዚህ ሁሌም አለ። እዚህ ጋር ያስቀመጥኩላችሁን እናንተ አሳዩአቸው ማለት ነው። Screenshot አድርጋችሁ አሳዩአቸው። እነሱ ደግሞ በስልካቸው screenshot ወይንም ደግሞ ፎቶ ያነሱትና ትኬት ሊቆርጡ ሲሄዱ እዚህ ሀገር ነው መሄድ የምትፈልገው ይሉና፣ ነገር ግን ሳባዬ ጭማሪ አለው፣ ማለትም ከዚህ አዲስ አበባና ከዚህ ክፍለ ሀገር ቀጥታ ለመሄድ ወጪው አንድ አይደለም። ስለዚህ በተወሰነ መልኩ ከዚህ ክፍለ ሀገር ከሆነ ትንሽ የትኬት ብር ይወደዳል ወይም ደግሞ ትንሽ ትጨምራላችሁ ማለት ነው። ከዚህ አዲስ አበባ እንደሚሄደው አይደለም። ሌላውና ዋናው ነገር ደግሞ በሰዓት መገኘት። እናንተ በሰዓት መገኘት አለባችሁ። ኤርፖርት ቀደም ብላችሁ ወይም ደግሞ ከቤታችሁ ቀደም ብላችሁ ተነስታችሁ ኤርፖርት መገኘት አለባችሁ። ምናልባት እንኳን እቃ ቢበዛባችሁ እቃ የሌላቸው ወይም ደግሞ ትንሽ እቃ ያላቸው እህቶቻችሁ ሊያግዟችሁ ወይም ደግሞ ሊወስዱላችሁ ስለሚችሉ በጊዜ ብትገኙ እጅግ በጣም አሪፍ ነው። ሌላው ደግሞ ኤርፖርት እንደሚታወቀው በጣም ብርድ አለ። ስለዚህ ወፈር ወፈር ያለ ልብስ ብትለብሱ፣ የተገላለጠ ልብስ ከመልበስ ወይም ደግሞ ስስ ልብስ ከመልበስ ወፈር ወፈር ያለ ልብስ እንዲሁም ደግሞ ጫማም ቢሆን እንደዚህ boots ነገሮች ወይም ደግሞ sneaker እነዚህ ነገሮች ሸራ ነገሮችን ብትለብሱ በጣም አሪፍ ነው። በተለይ በእግራችሁ ብርድ ይገባልኝ። እንዲሁም ደግሞ ሳሳ ያለ ፎጣ፣ ጃኬት ወይም ደግሞ ብርድ ልብስ፣ አነስ ያለች ሳሳ ያለች ብርድ ልብስ፣ ካልሲ ብትይዙ እጅግ በጣም አሪፍ ነው። ለምን እንደዚህ ከለበሳችሁ ምንም የብርድ አይነት ስሜት አይሰማችሁም ማለት ነው። በእርግጥ ይሄ ብቻ አይደለም አዲስ መረጃ ላይ አሁን ያለው ስለ ጉዞ ጠቅለል ያሉ መረጃዎች አሉ። ነገር ግን ቪዲዮ እንዳይረዝምባችሁ ለማድረግ አሳጥሬዋለሁ። ነገር ግን ብዙ የቀሩ ማወቅ ያለባችሁ መረጃዎች አሉ። ስለዚህ እነሱን ደግሞ አስከትዬ የማቀርብላችሁ ይሆናል ማለት ነው። ነገ ወይንም ከነገ በኋላ የማቀርብላችሁ ይሆናል። እንዲሁም ደግሞ ስለ ካርጎ አሁን ላይ ምን አይነት ሁኔታ ነው ያለው፣ እንዲሁም ደግሞ የምትልኳቸው እቃዎች በትክክል ይገባሉ ወይ የሚለውን ነገርና እንዲሁም ደግሞ ተጨማሪ ስለ ጉዞ ጠቅለል ያለ ቪዲዮዎች ከካርጎ ጭምር ማለት ነው የማቀርብላችሁ ይሆናል። ስለዚህ ቪዲዮ እንዳይረዝምባችሁ የነበረ ቆይታ ይህንን ይመስል ነበር። በሌላ ቪዲዮና በሌላ ፕሮግራም እስከምንገናኝ ድረስ እናንተንም እኔንም ቸር ያቆየን እላለሁ። በያላችሁበት ሰላማችሁ ብዝት ይበል። ቻው።